በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበሩ አባታችን ቄሰ ገበዝ ቀሲስ ኃይሉ በባልቲሞር ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አገልጋይ፣ ልጆቻችን ዲያቆናት፣ የተወደዳችሁ የእግዚአብሔር ልጆች፣ ይህንን የዛሬውን ቀን ደግሞ እንደ ትናንት፣ እንደ ሳምንት፣ እንዳለፉት ጊዜያት ዛሬም ምስጋናውን ዛሬም ባረኮቱን በመናፈቅ ወደዚህ ወደ ቅዱሱ ተራራ ገስግሳችሁ የመጣችሁ ሁላችሁ የእግዚአብሔር ልጆች እንዴት አላችሁ? ኧረ እንዴት አላችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። ወናሁ ይመጽእ መዋዕል። ሕፃኑን ተውት፣ በአባቱ በክርስቶስ ቤት እንደወደደ ይንቀሳቀስ። እናንተ አይምሯችሁን ወደዚህ አድርጉ። እንዳይወድቅ እንዳይጎዳ ብቻ መጠበቅ ነው። እዚህ ደግሞ ምንጣፍ ነው፣ የሚጎዳው ነገር የለም። ይህንን ኃይለ ቃል እናንተም ትሉልኛላችሁ። ወናሁ ወናሁ ይመጽእ መዋዕል። ወደ አማርኛችን ስንመልሰው እነሆ ወራት ይመጣል ማለት ነው። እስቲ በሉት እነሆ። አይሰማም፣ አይሰማም። ወራት ወራት ይመጣል። አዎ እንግዲህ ይህንን ቃል የምናገኘው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 36 ላይ ነው። ዛሬ ጽዮን ናት። ዛሬ ማን ናት? ጽዮን ናት። ጽዮን ማለት አምባ መጠጊያ ማለት ነው። የመጀመሪያይቱ ጽዮን የዳዊት ከተማ መናገሻው ናት። ያቺ አምባ መጠጊያ ናት፣ ጽዮን ናት። ሌላይቱ ጽዮን ተስፋ የምናደርጋት በሰማይ ያለች ለዘላለም ከብረን የምንኖርባት እሷ ናት። የመጀመሪያይቱ ጽዮን ምሳሌዋ የሆነችላት፣ የመጨረሻይቱም ዋናዋ በሰማይ ያለችው ጽዮን ያለ እሷ አምባ መጠጊያነት የማንገባባት ዋናይቱ አማናዊት ጽዮን። እስቲ በሉልኝ፣ አማናዊት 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 ጽዮን የተባለች እመቤታችን ናት። የዳዊት መናገሻ ዳዊት በነበረበት ጊዜ አምባ መጠጊያ ነበረች። ወደዚያች ሮጦ የሄደ ሰው፣ ወደዚያ የተጠጋ ሰው ከክፉ ነገር ያመልጥባት ነበረ። ቅድም እንደተነጋገርነው የሰማያዊቱ ጽዮን ኢየሩሳሌምም የእመቤታችንን ልጅ ኢየሱስ ክርስቶስን በማመን የምትወረስ ናት እንጂ የእመቤታችን ልጅ ኢየሱስ ክርስቶስን ባለማመን ወይም ደግሞ ዝም ብሎ ኢየሱስ ኢየሱስ ጌታ ጌታ በማለት ብቻ ያለ እመቤታችን የምትወረስ አይደለችም። ምክንያቱም ኢየሱስ ለማለት አስቀድሞ ማርያም ማለት ያስፈልጋል። ምክንያቱም በስጋ ወልደዋለችና በመለኮትም ወልደዋለችና በመለኮት አትወልደውምና። ሊቃውንት ይህንን በብዙ ያመሰጥሩታል። በመለኮት ወልደዋለች ሲባል በስጋ ብቻ አይደለም ማለት ነው። ምክንያቱም እንደ መለኮትን አትወልደውም እኮ እሱ እሷን ፈጠራት፣ ከዘመናት በፊት ነበረ፣ እንዴት መለኮትን ወለደች ይባላል ከተባለ፣ አዎ ከዘመናት በፊት የነበረ ዓለም ሳይፈጠር ሳይሆን ሳይታሰብ ከዚህ ዘመን ጀምሮ ሳይባል የነበረ እግዚአብሔር ስለሆነ እመቤታችን መለኮትን ማለት ክርስቶስን በመለኮቱ አትወልደውም የሚለው ይሄኛው አባባል ልክ ነው። በሌላ መንገድ ደግሞ በመለኮቱ አትወልደውም ሲባል ከተባለ ክህደት ነው፣ ኑፋቄ ነው። ምክንያቱም ኢየሱስ ክርስቶስን ምን ማለት ነው? ዕሩቅ ብእሲ ሎቱ ስብሐት፣ ፍጡር ነው ማለት ነው። በመለኮቱ አትወልደውም ማለት ምክንያቱም የወለደችው ስጋን ብቻ አይደለም፣ ስግው ቃልን ነው። ቃል ማለት መለኮት ነው። ከሰማየ ሰማያት ወርዶ በግብረ መንፈስ ቅዱስ በመንፈስ ቅዱስ ፍጹም በሆነ ምስጢራዊ ስራ በማህፀኗ ያደረው መለኮት ነው። እሱን ነው በስጋ የወለደችው። መለኮትን በስጋ ወለደችው። መለኮትን ያለ ስጋ አትወልደውም። መለኮትን ያለ ስጋ የወለደው ብቸኛ አባቱ አብ ብቻ ነው። እመቤታችን መለኮትና ስጋ ነው ላልናለች። ስለዚህ አማናዊቱ ጽዮን እመቤታችንን ርስት፣ ሀብት፣ ንብረት፣ ገንዘብ፣ አምባ መጠጊያ፣ መማለጃ፣ መታረቂያ፣ ምስአል ወምስጋድ አድርጎ መለማመኛ ለስሉስ ቅዱስ ምስጋና አምልኮት ማቅረቢያ አድርጎ ከሷ የተወለደውን ቅዱስ ሥጋን በመብላት ከሷ የተወለደውን ክቡር ደም በመጠጣት የምትወረሰዋ ሶስተኛይቱ ጽዮን ኢየሩሳሌም አማናዊቱ ጽዮን ድንግል ማርያምን በማመን ልጇን በማምለክ ነው። የአማናዊቱ ጽዮን የድንግል ማርያም ልጆች ያደረገን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁን ያዙት፣ ሕፃኑ ይወድቃል፣ አሁን ይወድቃል፣ ያዙት። እንግዲህ የዛሬው ይሰማችኋል፣ ሌሎቻችሁ የዛሬው የጽዮን በዓል ምስጢሩ ጥልቅ ነው። ታሪኩም በጣም ሰፊ ነው። አይደለም ሊቃውንቱ የሚተነትኑት አንድምታ ነጠላ ትርጉም እንኳ ራሱ እያንዳንዱ ብዙ ክፍልፋይ ርዕስ አለው። ብዙ ያናግራል። ብዙ ቀን ተከታታይ ትምህርት የሚሰጥበት ነው። ይሁንና ሁሉም እንዳይቀር ከዚያም ትንሽ ከዚህም ትንሽ አድርገን እግዚአብሔር እንደፈቀደልን መጠን በምትኖረን ትንሽ ደቂቃ እናያለን። እግዚአብሔር ስለረዳን ቅዳሴያችንን በአግባቡ ቀድሰናል። በእውነት ግሩም በሆነ ያሬዳዊ በታሸ ዜማ በአማረ ድምፅ ቄሰ ገበዝ በደንብ ቀድሰውልናል። አባታችንን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ስለዚህ ይችን ደግሞ የወንጌሏን ጊዜ አጭር ደቂቃ አድርገን በጣም አጭር መዝሙር ዘምረን በጊዜ እንሸኛቸዋለን፣ አናቆያችሁም። እንግዲህ ጽዮን ዛሬ የምትታሰብበት ዋናው በዓሉ ወቀጥቀጠቶ ለዳጎን ወተሰብረ ቤል ነው። ዛሬ ዳጎን የተሰበረበት ቀጥቅጣው መቀጥቀጥ ደርሶበታልና ከጽዮን መቀጥቀጥ የተነሳ ዳጎን የተሰበረበት፣ የተሸነፈበት፣ የተበታተነበት አካሉ፣ እጁ፣ እግሩ፣ መላ ሰውነቱ ብትንትኑ የወጣበት እንደዚህ ነው ላችሁ። አማልክቲሆሙ ለአሕዛብ፣ የአሕዛብ አማልክት እንደዚህ ናቸው። ቅዱስ ዳዊት እንደተናገረ ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ እድ ቦሙ ወኢይገሱ፣ እግር ቦሙ ወኢየሐውሩ። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም ከተባሉት ዳዊት አስቀድሞ በመንፈስ ቅዱስ፣ ቅዱስ ዳዊት በመንፈስ ቅዱስ መነጽርነት ተመልክቶ ከተናገረው አንዱ ይሄ ዳጎን የተባለ ጣዖት ነው። እንዴት ጣዖት መጣ? ጣዖትን እንዴት ጽዮን ሰባበረችው? ታሪኩ የምታውቁት ነው። ለመከለስ ያህል ነው። እግዚአብሔር ይኸውላችሁ እዚህ ጋር ይሰማችኋል። እዚህ ጋር ይሰራል፣ እዚህ ጋር ደግሞ ያፈርሳል። እዚህ ጋር ይተክላል፣ እዚህ ጋር ደግሞ ይነቅላል። እዚህ ጋር ያሳድጋል፣ እዚህ ጋር ደግሞ ይገድላል። ይሄ እግዚአብሔር ጠባዩ ነው። ማለት እግዚአብሔር ክፉን አያደርግም፣ በጎን ነው የሚያደርገው። አምላኬ ሕይወቴ መድኃኒቴ ላሉት በቅንነት ለሚመላለሱ ያበቅላቸዋል፣ ይባርካቸዋል፣ ያሰፋቸዋል፣ ይተክላቸዋል፣ ያለመልማቸዋል። በትዕቢት ለሚጓደዱ የእግዚአብሔር አምልኮት የእግዚአብሔር ክብር ደግሞ ለእነሱ ቦታ የሌለው ለሚመስላቸውና ለሚያደርጉ ደግሞ የሚንቁኝ ይናቃሉ ይላል እና መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ወደኋላ መለስ ብለን ስናይ የሕልቃና የሚባለው ሰውና ሐና የሚባሉት ሁለት ሰዎች ነበሩ፣ ባልና ሚስት። ለሕልቃና ሌላ የሐና ደግሞ ተጋሪ የሆነች ሌላ ሴት ነበረች። ሁለት ባል ነበረው። ይህ ሰው ካህን ነበረ። ኦሪቱ እንደዚህ ነው። በኦሪት ጊዜ ክህነቱ ብዙ አልተገደበም ነበር። አንዱ ሁለት ማግባት የሚችልበትን ነው እዚህ ታሪክ ላይ የምናየው። ያቺ ፍናና ትባላለች። የሐና አጋር፣ ከሐና ጋር አብራ ሕልቃናን ባል ያደረገችው ፍናና ትባላለች። ፍናና ልጆች ነበራት። ሐና ግን ልጅ አልነበራትም። ይኸውላችሁ እግዚአብሔር ለሐና ልጅ መስጠትን አልወደደም ነበረ። ይሰማችኋል? ይሰማችኋል? እግዚአብሔር ለሐና ልጅ መስጠትን አልወደደም ነበር። ለፍናና ግን እግዚአብሔር ልጅ ሰጥቶ ነበር። ፍናና ታሪኳ በዚያው ክፍል ላይ የሐና አጋር እንደሆነች እንጂ ሌላ እንዲህ ሆና እንዲህ አድርጋ ብሎ የተጻፈላት ነገር የለም። ልጆች አሏት። ሐናን ታማርራት ነበር። ይሰማችኋል? ይሰማችኋል? እሷ ልጆች አሏት፣ በልጆች ከብራለችና ሐናን አንቺ ይቡስተ ማህፀን፣ ማህፀንሽ ደንጊያ የሆነ ደረቅ ማህፀን ያለሽ ማጥባት የማትችይ እያለች እሷ ብቻ አይደለችም፣ ሌሎችም ያማርሯት ነበር ሐናን።
እግዚአብሔር ወደኛ ሊመጣ በዘገየ ጊዜ፣ እግዚአብሔር ዝም ባለ ጊዜ ሌሎች ማንነታቸውን የዘነጉ ስለ ሌላው ምንም ግንዛቤ የሌላቸው ክፍሎች እንዳበደ ውሻ ዝም ብለው ወዲያ ወዲህ ይላሉ፣ ቃላትን ይቀበጣጥራሉ። እንዲህ ነበር በሐና የሆነው። ሐና ግን ዝም ብላ ጸኒሐ አለ ቅዱስ ዳዊት፣ ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ ቆይቼ እግዚአብሔርን ደጅ ጸናሁት አለ። ቆይታ ዝም ብላ እግዚአብሔርን ደጅ ትጸናው ነበር፣ ታለቅስም ነበረ። ምን ትል ነበር? ምን ትል ነበር? ይኸውላችሁ በተገፋችሁ ጊዜ አልቅሱ። ሰዎች በናቋችሁ፣ ሰዎች በሸሿችሁ፣ ሰዎች ቦታ ባልሰጧችሁ ጊዜ እነሱ ዘመኑ ስለዘመነላቸው፣ በዘመኑ ስለዘመኑ፣ ነገሮች ከእጃቸው ስለሆነላቸው፣ ነገሮች ስለተሳኩላቸው፣ ነገሮች በእጃቸው በደጃቸው ስለሆኑላቸው፣ ስለተመቻቸላቸው እናንተን ገፋ ገፋ ናቅ ናቅ ተወት ተወት ሊያደርጓችሁ ይችላሉ። እነግራችኋለሁ እኔ ከእግዚአብሔር ጋር ካነበብኩት እግዚአብሔር ከእነሱ ጋር ሳይሆን ከእናንተ ጋር ነው። ከማን ጋር ነው? ከማን ጋር ነው? ከእናንተ ጋር ነው። ሐና እንዲህ ነበር የሆነላት። ታለቅሳለች፣ ትተክዝ ነበረ። ባሏ ግን ምን አላት? እኔ ከ10 ልጆች አልበልጥብሽምን? ለምን ትተክዣለሽ? እህል ብይ አላት። ከዚያ ወደ ተራራው ወጡ፣ ወደ ቤተ እግዚአብሔር ወጡ። ሄደችና በቤተ መቅደሱ በኤሊ ሊቀ ካህኑ ኤሊ ነበረ። በኤሊ ፊት ተንበርክካ ቤተ መቅደሱ ላይ ረጅም ሰዓት ጸለየች። ታወራ ነበር፣ ትናገር ነበር። የምትናገረው ቃል ግን አይሰማም። ይኸውላችሁ ሰው ሲሰማ ይተቻል፣ ይንቃል። እንዲህ ብላ ነበረ፣ እንዲህ ብሎ ነበረ፣ አልሆነለትም፣ አልሆነላትም ይላል። እግዚአብሔር ግን ሲሰማ ዝም ብሎ ሰምቶ ሰው ሳይሰማ እንደገና በአደባባይ ደግሞ ያከብራል፣ ከፍ ከፍ ያደርጋል። ሐና እንዲህ ነው የሆነላት። ተደብቃ አለቀሰች። ካህኑ እንኳን ኤሊ፣ የእግዚአብሔር ሰው እንኳን ሊቀ ካህኑ ኤሊ፣ አንቺ ሴት ስካርሽ እስከ ማዕዜኑ እስከ መቼ ነው? ስካርሽ አይተውሽምን እስኪላት ድረስ የልቧን ትርታ ማወቅ እስኪያቅተው ድረስ ተጨንቃ ነበረ። እግዚአብሔርን ታወራው ነበር። እንዲህ እኮ ነው እገሌን ብናማክረው ችግራችንን አያውቅ፣ እገሊትን ብንነግራት እንዲሁ ታወራብናለች፣ እገሌን ብንነግረው ይተቸናል፣ ይንቀናል። እግዚአብሔርን ብንነግረው ግን ዝም ብሎ ይቆይና በሞገስ በጸጋ ከፍ ያደርገናል። እንዲህ የሚሰራ እግዚአብሔር የተመሰገነ ይሁን። ሐና ጸለየች፣ ተመልሳ ቤቷ ሄደች። በዓመቱ ሳሙኤልን ወለደች። ማንን ወለደች? ማንን ወለደች? ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው። እግዚአብሔር ይስማችሁ፣ እግዚአብሔር ይስማን። እማማ ኢትዮጵያን እግዚአብሔር ይስማት። ብዙ የፖለቲካ ድርጅቶች እማማ ኢትዮጵያ አማከረቻቸው፣ አይዞሽ አለንልሽ አሏት፣ ግን አልጠቀሟትም። ብዙ የዓለም መንግስታት ስለ ኢትዮጵያ አወሩ፣ ዶለቱ፣ ተሰበሰቡ፣ ተማከሩ። አለቀሰች እንጂ አንድም የረባት የለም። ግን እማማ ኢትዮጵያ ዝም ብላ አሁንም እያለቀሰች ነው። አባቶች በገዳም እያለቀሱ ነው። እያንዳንዱ ኢትዮጵያ ማለት ምን ማለት እንደሆነች የሰው ዘር መጥፋት፣ መውደቅ፣ መሞት፣ መሰደድ፣ መንገላታትና የሰው ልጅ ክብሩን ማጣት ደግሞ አብያተ ክርስቲያናትም ደግሞ ክርስትናም ደግሞ መገፋታቸው ምን ማለት እንደሆነ የገባው ዝም ብሎ ያለቅሳል። ምን ብሎ ያለቅሳል? ምን ብሎ ያለቅሳል? ዝም ብሎ ያለቅሳል። ለምን? ኤርምያስ እንደዚያ ነው ያለው። ከላይ ከሰማይ እግዚአብሔር እስኪያይ ድረስ ዓይኖቼ ዝም ብለው እንባን ያፈሳሉ አለ። ዝም ብላ አልቅሳ ነበረ። ሳሙኤልን ሰጣት እግዚአብሔር። ሰማኝ አለች። ኤሊ ጋር መጣችሁ። ይሄውልህ የዛሬ ዓመት የተሳልኩት እግዚአብሔር ሰማኝ፣ እድሜውን ሙሉ በእግዚአብሔር ቤት ያገለግላል ብዬ ነበር፣ ይሄ ውሰድ አለችው። ሳሙኤል ለእግዚአብሔር ተሰጠ። ሳሙኤልን እግዚአብሔር ለሐና ከከለከላት በኋላ ሳሙኤልን ሲሰጣት እዚያ ጋር ደግሞ ይሰማችኋል። አፍኒንና ፊናስ የተባሉ ሁለት ካህናት አባታቸው ሊቀ ካህኑ ኤሊ የተባለ እነዚህ አገልጋዮች ነበሩ። ሳሙኤል ብላቴናው ሳሙኤል እናቱ ከሰጠችው በኋላ እንደነዚህ ሕፃናት እዚህ ድክ ድክ እንደሚሉት ድክ ድክ እያለ እግዚአብሔርን ያገለግል ነበረ። አስቀድመው ግን እግዚአብሔርን ያወቁ እግዚአብሔርን የሚያመልኩ ደግሞ ቤተ መቅደሱን ይበድሉ፣ ሕዝቡን ደግሞ ያረክሱ ያቆሽሹ ነበር። አይ አገልግሎት! አፍኒንና ፊናስ እንዲህ ነበሩ። እግዚአብሔርን የሚያመልኩና የሚያስመልኩ እግዚአብሔርን ግን የማያውቁ ነበሩ። አቤት አንተ መድኃኔዓለም እንዲህ ከመሆን ሰውረን አድነን። እግዚአብሔርን እያስመለኩ እያመለኩ እግዚአብሔርን አለማወቅ ከባድ መረገም ነው።
ከባድ መነቀል ነው። ከባድ መሰበር ነው። በእውነት ከባድ መሰደድ ነው። ከጸጋው ግምጃ ቤት ከቤተ እግዚአብሔር እዚህ ማዕዱ ተትረፍርፎ ቅዱስ ሥጋው ክቡር ደሙ እያለ፣ የዕጣኑ መዓዛ እያለ፣ የቅዱሳኑ መባረክ እያለ መረገም፣ መነቀል፣ መሰበር ምንኛ አለመታደል ነው። አፍኒንና ፊናስ እንዲህ ነበር የሆነባቸው። በኦሪት በቀዳማይ ሰዓተ መዓልት በርቶ ይሰማችኋል፣ ይሰማችኋል። በቀዳማይ ሰዓተ መዓልት በርቶ፣ በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ መብራት ነበረ። ሌሊቱን ሙሉ የሚበራ ማታ ይለኮሳል፣ ጠዋት ነው የሚጠፋው። ይሄንን ምን ሰው በሌለበት ምን ያደርጋል ብለው ምን አደረጉት? አጠፉት። እንደገና ለእግዚአብሔር የሚቀርብ መስዋዕት ነበረ። መጀመሪያ ስቡ ይጤሳል። መጀመሪያ ለእግዚአብሔር መባው ለእግዚአብሔር፣ ቀዳሚው ለእግዚአብሔር፣ አስራቱ ለእግዚአብሔር። የመጀመሪያው ለምን ይመስላችኋል? እህል ሳንበላ ቁርስ ሳንበላ መተን ስጋው ደግሞ የምንቀበለው ኃጢአት ሆኖ እንዳይመስላችሁ። ደግሞ ቄሱ ቁርስ እየበላችሁ ስጋው ደግሞ ተቀበሉ አለ የሚል ጠምዛዥ አካል እንዳይኖር። ግን ቁርስ ሳንበላ መተን ስጋው ደግሞ የምንቀበለው ቁርስ በልተን ብንበላው ኃጢአት ሆኖ አይደለም ማለት ኃጢአት ሆኖ አይደለም ማለት ችግር የለም፣ ኃጢአት ሆኖ ስላልሆነ ኃጢአት የለውምና ቁርስ በልተን መተን ስጋው ደግሞ እንቀበል ማለት አይደለም አላልኩም። እኔ እንደሱ አልወጣኝም። ግን ምንድነው ማለት የተፈለገው? ቁርስ ሳንበላ ጦማችንን መተን መጀመሪያ ስጋውና ደሙን የምንቀበለው፣ 18 ሰዓት ጾመን የምንቀበለው፣ ጾመን 9 ሰዓት የምንቀበለው መጀመሪያ አንተ ግባ፣ አንተ የክብር እንግዳዬ ነህ። አንተ ሳትገባ ኃላፊው ጠፊው ቁንጣን በሽታ ደዌ የሚሆነው ሕመም ወይም ለጊዜው በልተውት በኋላ የሚያስርበው እህል አይገባም። እሱ እድምተኛ ነው። አንተ ነህ ዋናው ንጉሥ፣ ስጋው ደሙን አግባ ማለታችን ነው። እንደዛ ማለታችን ነው። ስለዚህ እነሱ ያንን የእግዚአብሔርን ክብርና አምልኮት ቦታ አይሰጡም ነበር፣ ይንቁ ያቃልሉ ነበር። እንዲያውም የዚህ ክፍል ጸሐፊ ምን አለ መሰላችሁ? አፍኒንና ፊናስ ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ይላል። አቤት አንተ መድኃኔዓለም! ምናምንቴዎች፣ ምናምንቴ መሆን ማለት ከዚያም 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 መለቃቀም፣ ሆዴ ይሙላ፣ ደረቴ ይቅላ፣ ለእኔ ገንዘብ ላከማች፣ ለወገኔ፣ ለርስቴ፣ ለቤቴ፣ ለንብረቴ በቃ እንደዚህ ልሁን ይመቸኝ ማለት ነው። ለእግዚአብሔር ክብር አለማለት፣ ለክብሩ አለመንበርከክ፣ እግዚአብሔርን አለመፍራት እንዴት ያለ መረገም መሰላችሁ! እንዴት ያለ መቆንቆን መንቀዝ መሰላችሁ! እግዚአብሔርን አለመፍራት። እውነቴን ነው የምነግራችሁ። እግዚአብሔርን አለመፍራት መንቀዝ ነው። በእውነት በቁም መንቀዝ። የነቀዘ እንጨት ታውቃላችሁ? ነካ ስታደርጉት ዱቄት ነገር ነው የሚበላው። በጣም ከነካችሁት አመድ ባርግሽ እንትን ይላል፣ ሽምድምድ ብሎ ይወድቃል። በቃ እንደዛ ነው። ቀፎ መሆን ባዶ መሆን ማለት ነው። ሙላታችን እግዚአብሔር ነውና ሙላታችንን እግዚአብሔርን እንድንፈራ እግዚአብሔር ይርዳን። እዚህ ጋር የናቁትን እግዚአብሔር ሊንቅ ሊያዋርድ፣ እዚህ ጋር ደግሞ የሚያከብሩትን ደጅ የሚጸኑት ደጅ የምትጸናውን ሐናን ሊያስደስት ለቤተ መቅደሱ ደግሞ ሰው ሊመርጥ ሊያዘጋጅ የሐናን ማህፀን ዘጋ፣ ማህፀኔን ዘጋ አለች። እንደገና ከፈተና ቅዱሱን እግዚአብሔር ሰማኝ የተባለለትን ሳሙኤልን ሰጣት። በከለከለን ነገር እግዚአብሔር አብዝቶ ሊባርከን፣ አብዝቶ ሊያስደስተን፣ አብዝቶ አፋችንን ለእልልታ ከናፍሮቻችንን ለምስጋና ሊያተጋ ነውና ደጅ ጸንተን እንጠብቀው። ሳሙኤል አደገ። ሳሙኤል ካደገ በኋላ አሁን ለኤሊ መልእክት መጣለት። ምን መጣለት? ምን መጣለት? መልእክት መጣለት። አንድ ያልታወቀ ነቢይ፣ እስቲ በሉ፣ ወይም መልአከ እግዚአብሔር ይላሉ ሊቃውንት በትርጉማቸው አንድምታቸው። ምክንያቱም የእግዚአብሔር ሰው መጣና ኤሊን የሚለው ያን የእግዚአብሔር ሰው ያለውን መልአክ ነው ነቢይ ነው፣ ስሙን አልገለጸም። እና መጣና ኤሊን እንዴት አድርጎ እንዳከበረው ከዚያ ከታች ጀምሮ ገና ወደኋላ ያለው እስራኤልን እግዚአብሔር እንዴት ባለ በቀኝ እጁ እንደታደጋቸው፣ እንዴት እንዳከበራቸው፣ ከቤታቸው መርጦ ካህንን እንዴት እንደሾመና ለዚህ ክብር እንዳበቃቸው፣ ነገር ግን እነሱ እግዚአብሔርን እንዴት እንደናቁት እንዳላከበሩት ተረከለትና ምናምን አለመሰላችሁ? ቅድም መነሻ ርዕስ ያደረግነው ሰዓት ይመጣል አለው። እስቲ በሉት፣ ምን ይመጣል? ሰዓት ይመጣል፣ ጊዜ ይመጣል፣ ይመጽእ መዋዕል፣ ዘመን ይመጣል። አሁን አባቶቻችን ቀድሞ የተነበዩት ትንቢት በኋላ ዘመን እንዲህ ይሆናል፣ ቤተ መቅደሱ ለቤተ መቅደሱ ክብር የማይሰጡ አገልጋዮች ይነሳሉ። ለቤተ እግዚአብሔር ክብር የማይሰጡ ምዕመናን ይነሳሉ። አዎ እኛ ብቻችንን እኮ አይደለም፣ እናንተም ጋር ችግሩ፣ እኛ ጋር ብቻ እኮ አይደለም። አንድ ጊዜ ዛፎች ተሰበሰቡና አሉ ምን ይሻለናል፣ ይሄ መጥረቢያ የሚባለው እየቆረጠ ጨረሰን አሉ። ከዚያ በኋላ አንዱ ብድግ ብሎ እጁን አወጣና ከእንጨቶቹ መካከል ማለት ነው፣ መቼ ምሳሌ ነው። ምን ይደረግ ጠማማው ከኛ ነው አለ። ይሰማቸዋል፣ ይሰማቸዋል። አዎ ግፉ፣ በደሉ፣ አመፁ ሁላችንም ጋር ነው። ቅዱስ ዳዊት ኩሎ አሬ ወህቡረ አለወ ነው ያለ። ሁሉ አመፁ፣ ረከሱ፣ በደሉ፣ በአንድነት ተስማምተው ምዕመናን በደሉ፣ አገልጋዮች በደልን፣ እኛ ሁላችን ተያይዘን በደል። እፎ ይመጽእ መዋዕል ይመጽእ ዘመን ይመጣል አለ። ያ ዘመን አሁን እህህ የምንልበት ዘመን፣ የምናለቅስበት ዘመን። ኤሊ ቀደም ብሎ እግዚአብሔርን አምልኮ ተደስቶ ነበረ። ልጆቹ ግን የልጆቹን ኃጢአት ነገሩ፣ ተዉ አላቸው። እግዚአብሔር ሊያጠፋቸው ወዷልና። ከቃሉ ጋር ናችሁ። ለምንድን ነው ወደ ሕፃኑ የምታዩት? እናንተ ወደ ቃሉ እጨርሳለሁ። አስረዝም ያለ ይቅርታ። እግዚአብሔር ሊያጠፋቸው ወዷልና እነሱ ግን እምቢ አሉ ይላል። ይኸውላችሁ እንደዚህ ነው። እምቢ ሞገደኛ ሆኑ። ለእግዚአብሔርና ለእግዚአብሔር ሕዝብ ክብር አልሰጡም። እምቢ አሉ። እምቢ ያለ ሕዝብ ደግሞ ይጠፋል። እምቢ ያለ አገልጋይ ይጠፋል። እምቢ ያለ ደግሞ የሀገር መሪ ይነቀላል። እምቢ ያለ ትውልድ ደግሞ መርገም ነው፣ የመርገም ትውልድ ነው። ፍጻሜው አያምርም። አሁን እግዚአብሔር ጦርነትን አስነሳ። አዎ ተረግመው ነበር፣ አልሰማም ብለው አልመለስም ብለው ነበርና ጦርነት ከተነሳ በኋላ እስራኤላውያን ተማረኩ። ብዙ ሞት በእስራኤል ሆነ። ብዙ ምን ሆነ? ብዙ ምን ሆነ? በየት? ብዙ ሞት በኢትዮጵያ ሆነ። ብዙ ሞት በኢትዮጵያ ሆነ። እግዚአብሔርን አልሰማም ማለትን ወደናልና ብዙ ሞት በኢትዮጵያ ሆነ። አሁን ታቦተ ጽዮን እናምጣ አሉ። እሷን ባንይዝ ነው አሉ። ታቦተ ጽዮንን ይዘው ሄዱ። አፍኒንና ፊናስ ካህናቱ ተገደሉ። ታቦተ ጽዮን ተማረከች። እግዚአብሔር ዛሬም አብያተ ክርስቲያናት የሚቃጠሉት ለዚህ ነው። ዛሬ ታቦቱ የመናፍቃኑ የአሕዛብ መሳለቂያ የሆነው ለዚህ ነው። ዛሬ በየሚዲያው እዩ፣ ሌላ ስራ የላቸውም። ታቦታችሁ እንዲህ ነው እንዲህ አድርጋችሁ በስጋው ደግሞ መቀለድ ጀምረዋል። ይመጣል፣ መቅሰፍቱ ገና ይመጣል። የእግዚአብሔር ቃል ነዋ። እንዴት እግዚአብሔር ንቆ ትውልድ ሰላም ያድራል? እንዴት ለእግዚአብሔር ክብር ነስቶ ከልክሎ ትውልድ በሰላም ይወጣል ይገባል? እንዴት ይታሰባል? ማን ላይ ሆነሽ ታማርሪያለሽ? የእግዚአብሔር ምድር ላይ እየኖረ ሰው፣ የእግዚአብሔር የሰጠውን እስትንፋስ እየተመገበ ሰው እንዴት ለእግዚአብሔር ክብር አይሰጥም? አፍኒና ፊናስ ተገደሉ። ታቦተ ጽዮን ተማረከች። እግዚአብሔር የበደሉት አማንያንን ሲቀጣ የማያመልኩት ደግሞ የሚሳለቁ ያቸው እነዚህ ዝም ብለው አምላካችን ይላሉ፣ አምላካቸው አያድናቸውም እያሉ ደግሞ የሚዘባበቱበትን አሕዛብንም ለመቅጣት እግዚአብሔር እኛን ሲቀጣ እነሱም ጋር ይሄዳል። ታቦተ ጽዮን እዛ ሄዳ ዳጎን የተባለ ጣዖታቸውን አንክትክቱን አውጥታ ሰባብራ እነሱን በእባጭ መታ፣ በደዌ አሸማቃ አስጨንቃ ወየውልን ወይ ለነ አሌ ለነ በሉት እስኪ ወይ ለነ ወይ ለነ አሌ ለነ ወየውልን ወዮታ አለብን አሉ። አሕዛብ ናቸው እንዲህ ያሉት። በአዛጦን ያሉ አሕዛብ፣ በዚህ አካባቢ ያሉ አሕዛብ እነሱ ወየውልን ወዮታ አለብን የእስራኤል አምላክ ወደኛ መጥታለችና አሉ ጽዮንን። አዎ እመቤታችን ቅድስት ድንግል ማርያም ዛሬም አሕዛብን ወየውልን ወዮታ አለብን፣ ዛሬ መናፍቃንን ወየውልን ወዮታ አለብን፣ ንቀናታልና እንደኛ ሰው ናት፣ እኔም እኮ ብሆን ጌታ ልወልደው እችላለሁ ብለን አቃለናታልና ብለው አሕዛብ እስኪጨነቁ ድረስ እመቤታችን ዛሬም ትነሳለች። እግዚአብሔር ዛሬም ይነሳል። ታቦቱን ንቀውበታልና፣ እናቱን ንቀውበታልና፣ ቅዱሳኑን አቃለውበታልና እግዚአብሔር ዛሬም ዝም አይልም። የሆነ ሆኖ ታቦተ ጽዮን ዳጎንን ጣዖቱን አዋርዳ ከስክሳ አሕዛብን አስጨንቃ ቀጥታ ግብር መካሻ ሰጥተው ውሰዱልን፣ እረ ይቅርብን ብለው እንድትመለስ ሆኗል። ዛሬም እግዚአብሔር ያሸንፋል። ማን ያሸንፋል? ማን ያሸንፋል? በኋላ ደግሞ እግዚአብሔር ይመለሳል። በኋላ ይመለሳል። ርኅሩህ ነዋ። ሌላ አባት እንደሌለን ያውቃላ። አንተ አቡነ ወአንተ እምነ የተባለ እሱ አባታችን እሱ እናታችን ነው። ሌላ አባት እናት እንደሌለን ያውቃል። ለጊዜው ቆንጥጦን አሕዛብንም የተጫወቱ የቀለዱብንም ዛሬ አሸማቆ ገርፎ በእውነት አስጨንቆ እንደገና።
እማማ ኢትዮጵያ አልቅሳ አትቀርም። ደስታዋ ቅርብ ነው። ምኗ ቅርብ ነው? ምኗ ቅርብ ነው? ዳጎን ጣዖት እንደተሰበረ፣ ጽዮን አድቅቃው ሰብራው በክብር ወደ ኢየሩሳሌም እንደተመለሰች እማማ ኢትዮጵያም ትንሣኤዋ ደርሷል። ሊነጋ ሲል፣ ሊነጋ ሲል አሁን መከራው እንዲህ የበዛው የኢትዮጵያ ትንሣኤ ስለቀረበ ነው። ስለዚህ ከእኛ ምን ይጠበቃል? እኛ ምን እናድርግ? የጽዮንን በዓል ስናከብር እንደ አፍኒንና ፊንሐስና ከአፍኒንና ከፊንሐስ ጋር ቤተ መቅደሱን ካረከሱት ምዕመናን ተለይተን እግዚአብሔርን እንደ ሐና በመፍራት የሚሰጠንን ነገር በመጠበቅ እንደ ሳሙኤል። ሳሙኤል ግን እግዚአብሔርን ይፈራ ነበር። ራእይ መጥቶለታል። ራእይ ግን አያውቅም ነበር። በዚያ ዘመን ራእይ ውድ ነበር ይላል። ዛሬም እኮ ራእይ ውድ ነው። ዛሬ ሐቀኛ ሰው ውድ ነው እኮ። ዛሬ እግዚአብሔርን እግዚአብሔር የሚል ሰው እኮ አይታይም፣ የለም እኮ፣ ተደብቋል፣ ተሸፍኗል። ጊዜው የክፉዎች የአመፀኞች ስለሆነ፣ ጊዜው የመናፍቃን ስለሆነ፣ ጊዜው የአሕዛብ ስለሆነ፣ መናፍቃን አሕዛብ ስንላችሁ እዛ ማዶ ብቻ እንዳይመስላችሁ። እስኪነጋ ነው። እሺ ይነጋል፣ ግን እስኪነጋ አብረን እናገለግላለን። አብረን እዚሁ እናገለግላለን። እማማ ኢትዮጵያ ቤተክርስቲያን ዛሬ ተወራ እንዲህ አትቀርም። አዎ፣ ምክንያቱም የመጨረሻ አንድ ምሳሌ ልንገራችሁና ትምህርቴን እቋጫለሁ። ይሰማችኋል? ይኸውላችሁ ባስ ውስጥ፣ ኢትዮጵያ ባስ ውስጥ ሌቦች ሶስት አራት ሆነው ይገባሉ። ይሰማችኋል? ይገቡና ከዛ አንዱን ሰው ሞባይሉንም እንበል ብቻ የሆነ ነገሩ ይወስዱበትና ልክ እንደወሰዱበት እዛው ሰው ያንን የወሰዱበትን ሰው ሌባ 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 እያሉ አቤት። ስለዚህ ሌላው ሰው ማን ነው የሚይዘው? ከዛ ብለው እነሱ ይሄዳሉ። እሱ ኧረ እኔ አይደለሁም፣ ማን ይሰማዋል? እንዲህ ነው ዛሬ የሆነው። በቤተ መቅደሱ ስናገለግል ብንናገር ማን ይሰማናል? ተወረናል፣ ተከበናል። ግን ደስ የሚለው ነገር በኋላ ያ ሌባም እነዚያም ፖሊስ ጣቢያ ይሄዳሉ። ፖሊስ ደግሞ ይችልበታል መመርመር። እነዛን ጠራርጎ እስር ቤት፣ ሌባ የተባለው ሞባይሉን ቀምቶ መልሶለት እሱ ነፃ ያወጣዋል። እግዚአብሔር እንደዚህ ነው። ከጠበቃችሁት እንደዚህ ነው። ከጠበቅነው እንደዚህ ነው። እውነተኛና ሐቀኛ እግዚአብሔርን የሚፈራ ማንኛውም አማኝ የሚሆን አገልጋይ ዛሬ ቀኑ ባይሆንም ነገ ፀሐይ ይወጣል፣ ነገ ቀን ይወጣልና ጽዮን፣ ታቦተ ጽዮን ዳጎንን ቀጥቅጣ በክብር እንደተመለሰች ዛሬም የኢትዮጵያን ጠላት፣ የቤተ ክርስቲያንን ጠላት፣ የአገልግሎትን እንቅፋት፣ ለእግዚአብሔር ክብር የማይሰጠውን ሰይጣን ያደረባቸውን የሰይጣን ማህበርተኞችንና ሰይጣናትን እግዚአብሔር በመስቀሉ ኃይል ይቀጥቅጥልን። ለንስሐ ለመመለስ የወደዱትን በንስሐ ይመልስልን። የሚያውኩትን ደግሞ እሱ ያስታግስልን። ቤተክርስቲያናችን እግዚአብሔር ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ለሁላችንም የሕይወትን ቃል ያሰማን። ዝማሬ እንዘምራለን። በቀጥታ ወደ ዝማሬ ነው የምንሄደው። ከበሮ ያዙና እንዘምራለን። እሺ፣ ከመቀመጫችሁ ከፍ ብላችሁ ስለ እመቤታችን እንዘምራለን። አባላት በስልካችሁ የተላከላችሁ መዝሙር እዩት። ቴሌግራም ላይ ስብሐተ እግዚአብሔር የሚለው ቻናል ላይ ተልኳል። እሱን እዩት። እሺ፣ ትንሽ ተባልና ሴት በቃ ጥሩ፣ ብዙ አይደለም። ፈጥነ ማርያም አስጀምር።
በምን በምን እንመስላት ድንግል ማርያምን እያልን እንዘምራለን። በመዘመር በአብ በወልድ በመንፈስ ቅዱስ ስም።
በአንድ አምላክ እናምናለን።
በእመቤታችን በድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳኢነት አምነን በምን በምን እንመስላት ድንግል ማርያምን፣ በምን በምን እንመስላት ድንግል ማርያምን፣ ምሳሌ ናት የእናትን ክብሯን የሚመጥን፣ ምሳሌ ናት የእናትን
እናምናለን። እናምናለን። እንዘምራለን።
መሰላል የአብርሃም ድንኳን የብርሃን መውጫ የኖኅ ድንቅ መርከብ የመላእክት የብሩሃን ርግብ የብሩሃን ርግብ በምን በምን እንመስላት ድንግል ማርያም? በምን በምን እንመስላት ድንግል ማርያም? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የሰሎሞን አክሊል የአሮን በትር የዕዝራ መሰንቆ የጌዴዎን ጸምር ድንግል እመቤት ናት የጻድቃኑስ በር ሆና የተገኘች የአምላክ ማኅደር፣ የአምላክ ማኅደር።
ሆና የተገኘች።
በምን በምን እንመስላት ድንግል ማርያም? በምን በምን እንመስላት ድንግል ማርያም? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የቅዱሳን እናት የዓለም ንግሥት ችላ ተሸከመች መለኮት እሳት ብርሃን ትሁን ጨለማን ገላልጣ አማልዳ ታስታርቀን ከዚህ ዓለም ጣጣ፣ ከዚህ ዓለም ጣጣ። ድንግል ማርያም፣ ድንግል ማርያም ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ፣ አምላክን አቅፋለች በሁለት እጇ ይዛ፣ ዓለሙን ለዳነች በልጅሽ ነውና እናታችን ጽዮን ይድረስሽ ምስጋና፣ ይድረስሽ ምስጋና። ድንግል ማርያም፣ ድንግል ማርያም ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን።
ዝማሬ መላእክት ያሰማልን።
ኦ ፍጡነ ረድኤት፣ ኦ ፍጡነ ረድኤት እያልን የቅዱስ ጊዮርጊስ
ከበሮ ሌላ ሰው፣ አጸደ ማርያም ከበሮ ምች ወይ በረከተ ማርያም አንዳችሁ ወይም ሌላ ሰው ከዚህ የምትመጡ ካላችሁ ከእንግዶችም።
ኦ ፍጡነ ረድኤት፣ ፍጡነ ረድኤት፣ የእግዚአብሔር አገልጋይ ቅዱስ ሰማዕት፣ ኦ ፍጡነ ረድኤት፣ ፍጡነ ረድኤት፣ የእግዚአብሔር አገልጋይ ቅዱስ ሰማዕት፣ ሰላም ላንተ ይሁን። ፍጡነ ረድኤት፣ በልዳው ፀሐይ፣ ፍጡነ ረድኤት፣ በጨካኝ ንጉሥ አደባባይ።
ጊዮርጊስ አንተ ነህ። ለጌታ ተጋዳይ ታማኝ ወታደር ነህ። ይነገር አያልቅም የተሰጠ ክብር ስቃይ ያደርሱብህ ፍጡነ ረድኤት በመታገስህ ሲነሳ ይኖራል ዘላለም ስምህ። ፍጡነ ረድኤት ፍጡነ ረድኤት እግዚአብሔር አገልጋይ ቅዱስ ሰማዕት ለሰማያዊ ድንጋይ ፍጡነ ረድኤት ያንተን ሰማዕትነት ፍጡነ ረድኤት ምሳሌ ይሆናል ለሁሉ ፍጥረቱ ይናገራል ፍጡነ ረድኤት ተሰጠ ፍጡነ ረድኤት ጊዜ የማይሽረው ምግባረ ሃይማኖት ነው። ፍጡነ ረድኤት ፍጡነ ረድኤት እግዚአብሔር አገልጋይ ቅዱስ ሰማዕት ፍጡነ ረድኤት ፍጡነ ረድኤት እግዚአብሔር አገልጋይ ቅዱስ ሰማዕት።
ማርያም ማርያም
ማርያም ማርያም ማርያም ማርያም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ማርያም ስምኪ ጥዑም ስምኪ ጥዑም ማርያም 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 ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ማርያም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ማርያም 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 ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም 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 ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም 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 ስምሽ ይጣፍጣል ስምሽ ይጣፍጣል ስምሽ ይጣፍጣል ማርያም።
አሁን እኔ እልል ብል ነው የሚሻለው፣ እናንተ እልል ብትሉ? እስቲ በሉ። አይሰማም። አንዴ ድገሙት። እግዚአብሔር ይቀበላችሁ። እልልታ ለሴቶች የተሰጠ ጸጋ ነው። እኛ ወንዶች እልል ማለት አንችልም፣ እናበላሻለን። ስለዚህ መዝሙር ላይ እልል በሉ። ወደ መጨረሻው ጸሎት ነው የምንሄደው።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በግብርከ ከመ ይባርከነ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ። እግዚኦ አድኅን ሕዝበከ ወባርክ ርስተከ። እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ ከመ ትኩን ማኅደረ ለነገሥት ለዘመድ ንጹሕ ወለመኳንንት ንጹሕ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን፣ እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ለዘኀለፈ ይምሐርክሙ ወለዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወበድንግልና ሕሊና ጥንት ለዓለመ ዓለም።
አሜን።
ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ትኩነነ ዘተመጠነ ሥጋ ወደሙ ወመንፈስ ይግርግር ለጸላኢ በረከተ ሪገ እንተ ምረትከ ንሽፍ ኩለነ እምኩሉ ምግባረ እኩይ ነፍሰ ኩሉ ወርሰነ ነበረ ነበር ጸጋ። በሰላም
ጸጋ ነሣእነ ወሕይወተ ለረከብነ፣ ጸጋ ነሣእነ ወሕይወተ ለረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ